ይሄ ቸሬ ላንተ ነው።
በስመ አብ።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። ያብስራ ነኝ። ዛሬ እንግዲህ ለምለምና ቸሩ ከዚህ በፊት ተቀያይሞ ነበረ። አሁን ደግሞ ሊታረቁ ነው መሰለኝ። የእውነት ብትታረቁና ብናያችሁ እጅግ በጣም ደስ ይለናል። ትላንት ትላንት አልፈዋል። ነገ አዲስ ቀን ነው። ሰው በትላንት አይኖርም። እንደ በፊቱ አንድ ላይ ሆናችሁ፣ የእውነት እህትና ወንድም እንኳን ሆናችሁ ይቅር ተባብላችሁ ብናያችሁ ጥሩ ነው ማለት ነው። ይቅርታ መጠየቅ፣ ሰው በህይወት ያለ ይቅርታ መጠየቅን የመሰለ ነገር የለም። ይቅር ተባባሉ፣ አውሩ፣ ተነጋገሩ። የእውነት ለምለም የዋህ ሴት ናት። በጣም ጥሩ ሴት ናት። በጣም የዋህ ሴት ናት። አስተዋይ ሴት ናት። የመልካም ቤተሰብም ሰው ናት። ለምለምን ደግሞ ይቅርታውን ከልብሽ ይቅርታ አድርጊለት። አንተም ይቅርታ ጠይቃትና እንግዲህ አሳዩን ማለት ነው። ለምን ሰው ከእናንተ እንዲማር፣ የሰው ወሬ ደግሞ ባትሰሙ ደስ ይለኛል። አሁን ሰው ሁሉም ሰው አያስታርቅም፣ ሁሉም ሰው አያጠላም ማለት ነው። እና እባካችሁ እባካችሁ ታረቁ፣ ይቅር ተባባሉና እርግጠኛ ነኝ ግን ዛሬ ያየሁት ትንሽ የቪዲዮ አይቼ ያለሁኝ ይቅር ልትባባሉ ነው መሰለኝ፣ ልትታረቁ ነው አይደል? በጣም ደስ ብሎኛል። እኔ በግሌ ፍቅር ያሸንፋል ሁሌም፣ አንድነት የመሰለ ነገር የለም። ሰው በህይወት ያለና ሰው በጤና ያለ ሰው ደግሞ ይገናኛል። የሆነ ቀን መንገድ ላይ ትገናኛላችሁ፣ የሆነ ቀን የሆነ ቦታ ትገናኛላችሁ እና እባካችሁ ይቅር ተባባሉ እላለሁኝ። ያ ቀንም እናፍቃለሁኝ ማለት ነው። አመሰግናለሁኝ። ይቅርታችሁን ግን እንጠብቃለን።
ልቤን ልንገር ሳልደብቅ ገልጬ በጣም።